ራእይ የእግዚአብሔር የመጀመሪያም የመጨረሻም ድምፅ ነው። የሚጠቅም ነገር ቢኖር ራእይ ብቻ ነው። እግዚአብሔር የሚፈልገው ሀሳብ ራእይ ነው። ራእይ ካንተ ከራስ የሚወጣ ነገር ነው። Self discipline ወሳኝ ነው። ማንነት ያለው በራእይ ውስጥ ነው ማለት ነው። ምን ተሸክመሃል ነው እንጂ ማነክ አይሰራም። ምን ራእይ ያለ ሰው ራእዩን ነው የሚመስል። ጊዜ በህይወት ውስጥ ትልቁን ሚና የሚጫወት ነው። ከትንሽ ነገር ተነሳ። ምን አይነት ራእይ አለ? ራእይ ያለ የምትል ከሆነ ለራእይህ ምን አይነት ዲሲፕሊን አድርገህ እየኖርክ ነው? ባለ ራእይ ነገ የሚባል ነው፣ ጊዜው ዛሬ ነው ብሎ የሚያምን ራስን አሳድግ። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ጊዜን respect አርጋት። ጎልክ አንተ ነክ፣ አንተ ጎልክ ነክ። ጊዜን ማትጠቀምባት ከሆነ ጊዜ ትጠቀምባለች። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። Risk ወሳጅ ሰው ከሆንክ ባለ ራእይ ነክ። ንቁ። በዚህ ሰዓት ላይ ራእይ ያስፈልጋችኋልና። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው፣ የእናንተው ቤተሰብ ከፍቅር በስተቀር ዕዳ የሌለበት። እንዲህ ብዬ ላውራችሁ። በሕይወት ዘመን ማን ምን መሆን እንደሚፈልግ ካላወክ፣ ነገር ግን ሰዎች ያደረጉህን ትሆናለህ። ሰዎች ያወጡልህን እቅድ፣ ሰዎች ያሰቡብህን ራእይ፣ ሰዎች ያሰቡብህን ማንነት ይጨምሩብሃል። በዛ ማንነት ትወጣለህ፣ በዛ ማንነት ትገባለህ። ከዛ ራስን እንደ ሸጠ አድርገህ ትመለከታለህ። ራስን እንደ ሸጠ አድርገህ ከተመለከትክ ደግሞ ምን ያህል ሩቅ እንደምትሄድ ተመልከት። ከራእይክ እየራክ የምትሄድ ሰው ነህ። ስለዚህ ከደስታክ እየራክ፣ ከደስታክ እየራክ፣ ከህይወት እየራክ ወይም ደግሞ ከዚህና ከዛ አይነት ነገር እየራክ የምትሄድ ሰው ነው የምትሆነው። ተረዳ። ዛሬ ቀን በሕያው በእግዚአብሔር ፊት እነግርሃለሁ። የትኛው የህይወት መስመር ነው ያለው? በየትኛው የህይወት መስመር ውስጥ ነው የምትጓዘው? በዚህ በየትኛው በህይወት መስመር ውስጥ ለመጓዝ ነው የምትፈልገው? ሰው ባወጣልህ እቅድ፣ ሰው ባወጣልህ አካሄድ፣ ሰው ባወጣልህ አኗኗር መኖር ነው የምትፈልገው? እንደዛ መኖር የምትፈልግ ከሆነ I think የሞትክ ሰው ነህ። በቁምህ ሞተሃል። በቁምህ ከሞትክ ደግሞ ወዴት ነው የምትሄደው? ደግሜ እላለሁ፣ በቁምህ ከሞትክ ወዴት ነው የምትሄደው? አንድ ነገር ተረዳ። ማንም ሰው በህይወት ዘመን ላይ ያንተን ኑሮ ሊኖርልህ አይችልም። አንተን መኖር የምትችለው ለራእይ ግብዓት የሆኑ ሰዎች በመንገድ ሊገጥሙክ ይችላሉ። ሊያግዙክ፣ ሊያስተምሩክ፣ ሊያሳዩክ ወይም እንደዚህና እንደዛ ብለው መንገዱን ሊያስቀይሱክ የሚችሉ ሰዎች ሊኖሩ ይችላሉ። ሩቅ የምትሄደውን በአጭር መንገድ ሊያሳዩክ ይችላሉ። ነገር ግን ከልቤ እነግርሃለሁ፣ ራእይ ውስጥ ከሌለ ግን እነኚህ ሰዎችም እንኳን ቢሆኑ በእርግጥ እነግርሃለሁ አይጠቅሙህም። ራእይ ውስጥ እንድትኖር ያስፈልጋል። ራእይ ውስጥ ሰዎች የሚያዩልክ ነገር ያስፈልጋል። ሰዎች እንድትረዳ የሚፈልጉት ነገር ያስፈልጋል። በዚህ ተረዳ። መጽሐፍ ቅዱሳችንን ስንመለከት ሮሜ ምዕራፍ 12 ቁጥር 3 ላይ ስንመለከት እምነት የሚባለው ነገር በአንተ ህይወት ውስጥ ትልቁን ሚና ይጫወታልና በዚህ በእምነት የሆነው አካሄድ እንድትሄድ እግዚአብሔር ይፈልጋል። እስቲ እንመልከተው። የምንመለከተው ቆይ ከሱ በፊት ግን አንድ ነገር እንመልከት። ትናንትና የጀመርነውን ወደ ዛሬው አስምጥተን ከዛ ብንቀጥለው መልካም ስለሆነ፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግ ቢያምን በልቡም ባይጠራጠር ይህን ተራራ ተነቅለህ ወደ ባህር ልብ ተወርወር ቢል ይሆንለታል ካለ በኋላ ቁጥር 24 ነው። ስለዚህም እላችኋለሁ የጸለያችሁትን የለመናችሁትን ወይም የጠየቃችሁትን ሁሉ እንዳገኛችሁት እመኑ። ስለዚህ ራእይ ማለት ሳይሆን በፊት ሆኗል ብለህ መጨፈር ነው። ሳይሆን በፊት ተደርጓል ብለህ አገር ይያዝልኝ ማለት ነው። ሳይሆን በፊት የሆነ ነገር የለም፣ የተፈጸመ ነገር የለም። ነገር ግን እንደሆነ አድርገህ በዛ ተስፋ አድርገህ በዛ ነገር ላይ ራስህን ሰጥተህ የመንቀሳቀስ ህይወት ነው። ምንድን ነው እንደዛ አይነት ነገር ያለክ ነገር? እስቲ ያለህን ንገረኝ። ምንም የለኝም የምትለኝ ከሆነ እንግዲያውስ በቁምህ ሞተሃል። በቀን እየኖርክ በጨለማ ውስጥ ነው የምትመላለሰው። አንድ ሰው ለምሳሌ ተስፋ ቆርጦ ሐሺሽ ሲስብ ወይንም ደግሞ እነኚህ ምናምን ጋንጃ ምናምን እየሳብ ቁጭ ብሎ በቃ ደንዝዞ ቀኑ ሙሉ ሲውል ምንድን ነው የምታስበው ስትል ምን ይላል መልሶ። ልክ እንደዛው በመንፈሱ ዓለም ላይ አሁን ስጠይቅ ምንም መልስ እንደማትል ልክ እንደነኚህ ልጆች ደንዝዘ ምን ነው የምትለኝ? እንዴት በህይወት እያለ ምን ትላለህ? የት ነው ያለው? እንጃ። ምንድን ነው የምትሰራው? እንጃ።
ምንድን ነው የምታደርገው? እኔ እንጃ። ህይወት ወደፊት ምን ይመስላል? እኔ እንጃ። ማን ነው ጠላትክ? እኔ እንጃ። ማን ነው ወዳጅ? እኔ እንጃ። አረ በጌታ እንዴት ነው እንደዚህ አይነት በመንፈስ ደንዝዘ የምትኖረው? ንቃ። ዛሬ እምነትን አንቀሳቅሰው። እምነት ሞተር ነው። ለዚህ ለራእይክ እምነት ሞተር ነው። ጠዋት እዛ ትገኛለህ፣ ማታ ትገኛለህ፣ የምትሰራው ቦታ ላይ ራስን ታገኘዋለህ፣ ወይም ደግሞ ቀንና ሌሊት ራስን ታለማምደዋለህ። ራስን ካላለማመድከው እንዴት ብለህ ነው እምነት የሚኖረው? እምነት ማለት ምንድን ነው ብዬ ያለው መጽሐፍ ቅዱሱ ሲያስቀምጠው እንዳስቀመጠው እምነት ያለ ስራ ሙት ነው ሲል በስራ ቦታ ላይ የመገኘት ጉዳይ ነው። በስራ ቦታ ላይ የማትገኝ ከሆነ ወይም በዛ ቦታ ላይ ተገኝተህ ማትንቀሳቀስ ከሆነ ምን መሆን ትችላለህ? ምንም አትሆንም። እንደነኚህ ልጆች ደንዝዘሃል፣ ጋንጃ ስበሃል። ደግሜ ይሄ ጋንጃ ስበ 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 ደንዝዘሃል። እነኚህ መንገድ ላይ የምታያቸው ልጆች አላየህም? ካትራሚ ይስባሉ፣ ወይንም ደግሞ ይህንን አልኮል ይስባሉ፣ ወይንም የሆነ ነገር ይስባሉ። ቤንዚን ስበው ድንዝዝ ብለው መጥተው ሁሉ ሲጠይቁህ ገንዘብ አይተሃል? አይ እንትን የራሱ ዕቃ ይመስለዋል። እጁን ከቶ አይን እያየ መስኮት ጋር እኮ ነው። እጁን ከቶ ያንተ ሞባይል ማንሳት ይፈልጓል። ሌላ ዓለም ውስጥ ነው ያለ። የምታይ አይመስለውም። ምን አይመስለውም። ምክንያቱም በ color ደምቆ ነው የሚያይክ። ደንዝዟል በህይወቱ። አንተ ስትል ምን እየሰራ ነው? እኔ እንጃ ያንተ ሞባይል ነው እንዴ ይላል። ተመልከተው። ለምን ሲባል ደንዝዟላ፣ ሞቷላ። ተመልከተው። በመንፈስም የሞተ የደነዘዘ ሰው ራእይ የሌለው ሰው ነው። ሁሉ ነገር ይመስለዋል የሚመጣ፣ ራእይ የለውም። ዝም ብሎ ምን ይላል መሰለህ? ይሄም የኔ ነው ጌታ ብሎኛል፣ ያም የኔ ነው ጌታ ብሎኛል፣ ያኛውም የኔ ነው ጌታ ብሎኛል፣ ይሄኛውም የኔ ነው ጌታ ብሎኛል፣ ህይወቴ ትልቅ ነው ጌታ ብሎኛል፣ ጌታ ብሎኛል። ምን እየሰራ ነው ነው ጥያቄው። እምነት ማለት ስራ ነዋ። ያለን ነገር ምን እያደረክ ነው? እኔ አላለም አልልም። ያለን ነገር ምን እያደረክ ነው? አለዛ ልክ የሰው ነገር ሁሉ ያንተ ይሆናል። ንቃ በጌታ። እምነት ማለት በስራ የሚገለጥ ነው። በስራ ተገልጦ የሚታይ ነው። ስለዚህም እንድታውቀው የሚያስፈልገው ነገር ቢኖር ዳንዬ እምነት እንዲኖረኝ ምን ማድረግ አለብኝ? እምነት እንዲኖር ሮሜ ምዕራፍ 12 አውጣ። እምነት እንዲኖር ሮሜ ምዕራፍ 12 ላይ ቁጥር 3 ላይ የሚናገረውን እንመልከት። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለ ለእያንዳንዱ። ስለዚህ የእምነት ማለት ምን ማለት ነው? የእምነት መጠን ማለት የድርጊት መጠን እንድታደርገው እንድትሰራው ተፈቅዶላል። ትዝ ይላችኋል መጽሐፍ ቅዱስ እግዚአብሔር ልጅ ኢየሱስ ምን አደረገ? አንድ ትንቢት ነገራቸው፣ ወይም ደግሞ አንድ መገለጥ ነገራቸው። አንድ ሰው ነበር፣ አንድ ጌታ ነበር፣ ብርቱ ሰው ነው፣ ኃያል ሰው ነው። ነገር ግን ለሌሎቹ ወይም ደግሞ ለሚሰሩለት ምን አደረገ? የሚሰሩበትን ሰጣቸው አለ። ያ የሚሰሩበትን የሰጣቸው ለአንደኛው ሁለት፣ ለአንደኛው አምስት፣ ለአንደኛው አንድ ሰጠው። ስለዚህም እነኚህ ሰዎች ሄዶ ሰውየው ጌታው በመጣ ጊዜ አንደኛው ምን አለ? ኦ አንተ እኮ ምን ያላጨድክበትን፣ ያልዘራህበትን፣ ያልደከምክበትን የምትወርስ ነህ አለው። ስለዚህም ከዛ ምን አለው? አንተ ሀኬተኛ ባሪያ ምን አለ? ለእስረኞች ወደ እንትን ውስጥ ከተተው ይላል። ወደሚያሰቃዩ ሰዎች ሰደደው ይላል። እግዚአብሔር እኮ ወደዚህ ምድር ሲመጣ ሲያመጣ ጭንቅላት ሰጥቶ ነው ያመጣው። ይህን አእምሮ ሰጥቶ ነው የሰጠክ። ሰው በልቡ እንዳሰበ እንደዛ ነው ካል፣ ሰው በልቡ ተስፋ እንዳደረገው መሆን ይችላል ካል፣ ሰው በልቡ እንደሆነው ነገር መሆኖ መታየት የሚችል ነው። በምን ምክንያት ሲባል በእምነት ምክንያት ማድረግ ይችላል። ምክንያቱም እምነት አለው ሰውየው። የእምነትን መጠን እንዳካፈለን ስለሚል የተካፈልከው እምነት አለክ። ማንም ሰው እምነት አለው። እዚህ ምድር ላይ ተመልከት። ለዕቁብ እንኳን እምነት ይኖረው የለ እንዴ ሰው? ለዕቁብ even ስራ ስትቀጠር መንግስት መስሪያ ቤት ይሁን የግል መስሪያ ቤት ይሁን ስራ ስትቀጠር company ው ገንዘብ እንዳለው እንደሌለው በምን ታውቃለህ? አንድ ወር ሙሉ ተጠግርር አይደለ በወሩ መጨረሻ ላይ እንትን የምትለው የምትቀበለው። ሳትሰራ የሚሰጥ መስሪያ ቤት አለ። እምነት ማለት ልክ እንደዚህ ነው። ለሐሳብክ፣ ለራእይክ፣ ተስፋ ለምታደርገው ነገር ሰርተክ ነው ማግኘት ያለብህ። አንዳንድ ክርስቲያን አምናለሁ ይገርመኛል። የሚውሉበት፣ የሚወጡበት፣ የሚያድሩበት ቦታ ሁል ጊዜ የት ነው ሲባል church አይደለም፣ ግን ፓስተር መሆን ነው የሚፈልጉት። ወይንም ደግሞ አያሰለጥኑም ራሳቸውን፣ ግን ታላቅ መሆን ያስባሉ። በየሻይ ቤቱ በየመጠጥ ቤቱ ቁጭ ብለው ይውላሉ። እንዴት ነው? ጌታ ይመስገን ሁሉ እዚህ ቦታ ላይ እግዚአብሔር እኮ እንትን አድርጎኛል። ብዙ ሀሳብ ሰበስባል። ምን አይነት ሀሳብ? መጠጥ ቤት ሄደ ምን አይነት ሀሳብ ነው የምሰበስበው? ጠጪ ከመሆን ውጭ። ሻይ ቤት ሄደ ምን አይነት ሀሳብ ነው ከፖለቲከኛ ውጭ? እዛ ሲያወሩ የምትሰማውን ነገር ነው መልሰህ ለጉባኤው አምጥተህ ልትናገር። በዛ ደግሞ እግዚአብሔር አይሰራም። እግዚአብሔር ከቃሉ ጋር በምትውለው፣ በምታደርገው፣ በምትፈጽመው ነገር ነው። ከእኔ ያያችሁትን የሰማችሁትን የአደራረጌን አድርጉ ነው ያለው። ስለዚህም ይሄኛው የመንፈስ አይነት system እንዲኖርህ እግዚአብሔር ይፈልጋል። ስለዚህ እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለ እንደ ባለ አእምሮ እንዲያስብ እንጂ። Do you see? ማሰብ የሚባለው ነገር ምንድን ነው ሲባል ተስፋን አስበው። ተስፋን ካሰብከው እምነት የተባለው ነገር ለተስፋ ግብዓት ነውና ለምታደርገው ነገር ይጠቅማል ነው። በሌላ አማርኛ ተመልከተው የሚለውን እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላቸው ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። ስለዚህም ይሄ ጸጋ ተሰጥቶናል። ምን አይነት ጸጋ? እግዚአብሔር በሕይወት ዘመን ላይ እምነት እንዲኖርክ ወስኗል። ደግሜ እላለሁ፣ እግዚአብሔር እምነት እንዲኖርክ ወስኗል። በእምነት መውጣት መግባት፣ በእምነት ማድረግ መፈጸም አቅም አለክ። አምናለሁ። እንግዲያውስ በዚህ በራእይ ውስጥ እየኖራችሁ ስላለ እስቲ አብረን እንጸልይና ነገ እንገናኝ በዚሁ portion። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ለእነኚህ ብላቴናዎች እምነት የሚባለው ይንቀሳቀሳልና በሕይወታቸው ፍሬ እንዲያፈሩ ጸልያለሁ። እሱም ዛሬ ሆነ፣ ተፈጸመ። Stay you're blessed.